Hello and welcome, everybody. This is Bright English, the best place you can learn English at any time, at anywhere. It's me, your teacher Henok. Our today's topic is how to develop our confidence while speaking English. ወይም ደግሞ እንግሊዝኛ በምናወራበት ጊዜ እንዴት የ confidence ኣችንን ማሳደግ እንችላለን የሚለውን topic የምናይበት ናቸው። በ10 የተለያዩ part ኦች ከፋፍለን የምንመለከተው ነው። Stay with me. Alright, so እነዚህን አሁን የምነግራችሁን point ኦችን ወይም ደግሞ እንግሊዝኛ አሁን እነዚህ የምነግራችሁ point ኦችን እንግሊዝኛን በ confidence እንድታወሩ የሚያደርጋችሁ ወይ ደግሞ confidence ኣችሁን እንድታሳድጉ የሚረዷችሁ ነገሮች እኔን ከረዱኝ አንጻር ወይ ደግሞ እኔ ከተጠቀምኩባቸው ካለፍኩባቸው መንገዶች ሁሉ ተነስቼ የምነግራችሁ ናቸው። Stay with me. Alright, the first one is practice ነው። በቃ practice regularly ነው። ደጋግማችሁ practice, practice, practice አድርጉ ነው። So ሁሌም practice አድርጉ እንላለን አደለ? ብዙ ችግሮች እንዳሉ አውቃለሁ። ከማን ጋር ነው practice የምናደርገው? የጊዜ ችግር ይኖራል። ከትምህርት ጋር ወይ ከስራ ጋር ስለማይመቻቻችሁ ወይም ደግሞ የእውቀቱ ችግር like ምንም ሳናቅ እንዴት አድርገን ነው practice የምንለው የሚሉ ነገሮች ሁሉም እንዳሉ እረዳለሁ። እነሱ ግን አሁን አንድ በአንድ እንክፈላቸው። Alright, so practice አድርጉ ሲባል ምንድን ነው? Basic የሆነ ነገር ትማራላችሁ። ከየት ትማራላችሁ? ከ YouTube ልትማሩ ትችላላችሁ፣ ከፊልም ልትማሩ ትችላላችሁ፣ ወይም ደግሞ ትምህርት ቤት ሄዳችሁ ልትማሩ ትችላላችሁ ማለት ናቸው። የቋንቋ ትምህርት ቤቶችን መምረጥ ትችላላችሁ፣ ወይም ደግሞ ከ YouTube channel ላይ ቪዲዮዎች በብዛት ስለሚኖሩ እነሱ መምረጥ ትችላላችሁ። እነዛን ግን የተማራችሁትን practice ካላረጋችኋቸው ምንም ለውጥ የላቸውም። ለምን ካላችሁ እንግሊዝኛ እንደሌላው ትምህርት አይደለም። እንግሊዝኛ እንደ ሳይንስ የምትይዙት ወይ ደግሞ አንብባችሁ እንደ ባዮሎጂ አንብባችሁ የምትይዙት አይነት ትምህርት ብቻ አይደለም። Skill part ም ስላለው የግድ practice እንድታደርጉት ይፈልጋል ማለት ነው። So ያወቃችሁትን ነገር practice ማድረግ ግድ ይላችኋል። ይህንን practice ስታደርጉ አንድ ሰው ለማግኘት ሞክሩ። አብሯችሁ ሊለማመድ የሚችል ጓደኛችሁ፣ እንደናንተ እንግሊዝኛ መማር፣ እንደናንተ እንግሊዝኛ ማወቅ የሚፈልግ አንድ ሰው ለማግኘት ሞክሩ። ያን ካደረጋችሁ በኋላ ከዛ ሰው ጋር ፕሮግራም አወጥታችሁ በየቀኑ በቻላችሁት መጠን practice ለማድረግ መሞከር መቻል አለባችሁ ማለት ነው። ነገር ግን ጓደኛ ካላገኛችሁስ ምን ማድረግ ትችላላችሁ? የተለያዩ አማራጮች አሉ። ከነዛም ውስጥ እንትኖችን መጠቀም ትችላላችሁ። ይሄ ወደ ቴክኖሎጂዎችን መጠቀም ትችላላችሁ። የተለያዩ application ኖች፣ website ኦች አሉ። ይህም practice እንድታደርጉ የምታደርጉ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ የትኛው website ላይ ሄዳችሁ መጠቀም እንደምትችሉ። ነገር ግን አንድ ሌላ ተጨማሪ real life የሚጠቅማችሁን Bright English ያዘጋጀላችሁ ልንገራችሁ። Always ሁሌም I think በሳምንት 3 ቀን ፕሮግራሙን ከ description ላይ ጽፍላችኋለሁ። በቴሌግራም ቻናላችን ላይ free talk class ይኖር ወይም ደግሞ በ freely ከአስተማሪ ጋር practice የምታደርጉበት ፕሮግራም ተዘጋጅቶላችኋል። በሳምንት ሶስቴ ለአንድ ሰዓት ያህል ከምሽቱ በኢትዮጵያ ከምሽቱ 3 ሰዓት እስከ 4 ሰዓት ባለው ጊዜያቶች ውስጥ ከአስተማሪ ጋር ቀጥታ ካለምንም ክፍያ እንድትለማመዱ ፕሮግራም አዘጋጅተንላችኋል። ስለዚህ እኛ practice practice አርጉ ስንላችሁ ዝም ብለን ለማለት ያህል ብቻ ሳይሆን practice የምታደርጉበትም ነገር አመቻችተንላችሁ ነው ማለት ነው። ስለዚህ በዛ መንገድ practice ማድረግ ትችላላችሁ ማለት ነው። ይሄ የመጀመሪያው point ኣችን ነው። ሁለተኛው point ኣችን ደግሞ expand your vocabulary። Expand your vocabulary ምን ማለት ነው? የቃላት ሀብታችሁን አብዙት ነው። በቃ የምታውቁትን የቃላት አይነት በደንብ ለማብዛት ሞክሩ ነው። So የተለያየ አይነት መንገዶች አሉ እንግሊዝኛ ቃላትን የምትማሩበት። Flash card ኦች ይኖራሉ፣ ወይ ደግሞ መጽሐፍ ማንበብ ሊሆን ይችላል። ግን ብዙዎች እንዳሉ ሁሉ አንድ መንገድ ልምከራችሁ ነው። ቃል ለማጥናት ስትፈልጉ አንድን ቃል ወይም ደግሞ በቀን ለምሳሌ 10 የተለያየ ቃል ከምታውቁ፣ ለምሳሌ come መምጣት፣ go መሄድ፣ want መፈለግ፣ like መውደድ እያላችሁ ከምታጠኑ አንዷን ቃል በደንብ ድምት አድርጋችሁ ብታጠኑ ብዙ ነገር ታውቃላችሁ። ለምሳሌ love የምትለዋን ቃል እንውሰድ። ዛሬ የምታጠኑት ስለ love የምትለዋን ቃል ከሆነ የምትወስዱት፣ love የምትለዋን ከያዛችሁ በኋላ የ love synonym ተመሳሳዩ ምንድን ነው? Antonym ኡ ተቃራኒው። ለምሳሌ antonym ኡ የ love ምንድን ነው? Hate መጥላት። ሁለት ቃል አወቃችሁ አይደለም? አረ love, hate። ስለዚህ ሁለት ቃል አወቃችሁ። እንደዚህ እያደረጋችሁ ከ love ጋር የሚመጡ ነገሮችን በደንብ ማወቅ። ለምሳሌ love at first sight expression አደረጋችሁት አይደለ? ደግሞ ከ love ጋር የሚመጡ expression ብላችሁ search ስታደርጉ ታገኛላችሁ። ስለዚህ የአይን ፍቅር እያላችሁ ነው ማለት ነው love at first sight ስትሉ። ስለዚህ እንደዚህ እያደረጋችሁ አንዱን ቃል በደንብ አድርጋችሁ ውቅጥ አድርጋችሁ ካነበባችሁት በአንዱ ቃል ተነስታችሁ ብዙ ነገሮችን ማወቅ ትችላላችሁ። Context ኡን መረዳት ትችላላችሁ። እንዴት መጠቀም እንዳለባችሁ መረዳት ስለምትችሉ ይህንን አይነት መንገድ ተረዱ። It's very simple ነው።
ሁላችሁም ChatGPT እንዴት መጠቀም እንደምትችሉ ታውቃላችሁ አይደለ? ለምሳሌ ትገቡና the word love የሚለውን ቁጭ ታደርጉለትና give me expressions with love, phrasal verb with love እያላችሁ በደንብ ብትጠይቁት ዘርዝሮ ያወጣላችኋል። ያንን ማስታወሻ እየያዛችሁ በደንብ ካነበባችሁት መቼም አትረሱትም። በደንብ ተረድታችሁት ትሄዳላችሁ ማለት ነው። This is the best way to learn vocabularies። ቃላቶች የምትማሩበት አሪፉ መንገድ ይሄ ነው። በአንድ ቀን ስድስት ሰባት ትርጉም ብቻ ሸምድዶ ከመሄድ አንዱን ቃል እንዴት መጠቀም እንችላለሁ፣ መቼ መጠቀም እንችላለን፣ መቼ መጠቀም አንችልም። ለምሳሌ love ን ing ማለት ማስገባት አንችልም። I was loving you አንልም። አያችሁ አይደል? እንደዚህ አይነት ነገሮችን በደንብ እያጠናችሁ እያንዳንዷን ቃል ስትሄዱ ብዙ ቃላቶችን የማወቅ እድል ይኖራችኋል ማለት ነው። Let's go to number 3. Listen actively ነው። Listen actively፣ በደንብ ማዳመጥ፣ እንግሊዝኛን በደንብ ማዳመጥ። እንግሊዝኛ በደንብ አዳምጡ ስላችሁ ምን ማለት ነው? Alright, good. ፖድካስቶች ሊኖሩ ይችላሉ። ሬዲዮ እንትኖች፣ ሬዲዮ ሊሆን ይችላል፣ ቲቪ ሊሆን ይችላል፣ ብዙ ነገሮች ሊሆን ይችላል። ግን በቻላችሁት መጠን በቃ ማዳመጥ፣ እንግሊዝኛ ወደ ጆሮአችሁ እንዲገባ ማድረግ ራሱ በጣም የእናንተን confidence፣ እንግሊዝኛ የምትችሉበትን ፍጥነት የሚጨምር ነገር ነው ማለት ነው። ለምን ካላችሁ በብዛት የሆነ ነገር በምትሰሙት ጊዜ እናንተ ውስጥ የመቅረት እድሉ በጣም ይኖራል። So ትንሽ practice ታደርጉት confidence ይኖራችኋል ማለት ነው። ለምሳሌ ከአሁን ብዙ ሰው confidence የሚያጣው እሳሳታለሁ የሚለው ነገር ውስጡ ስለሚመጣ ነው እንጂ ስምህ ማን ነው ሲባል ሰው አይደናገጥም። ስምህ ማን ነው ሲባል አይጠፋበትም። ወይ ደግሞ አንድ ሲደመር አንድ ስንት ነው ስትሉት የሆነን ሰው አይደናገጥም። ሰው የሚደናገጠው ወይ ደግሞ ሰው መፍራት የሚጀምረው ትንሽ complicate የሆነ ነገር ይከብደኛል፣ እሳሳታለሁ ብሎ የሚያስበውን ነገር ሲመጣ ነው። ነገር ግን ሁሌም የምትሰሙት ከሆነ፣ ወደ ውስጣችሁ የሚገባ ነገር ከሆነ የመያዝ አቅማችሁ እየፈጠነ ስለሚመጣ የተሻለ advantage ይኖራችኋል። ስሙ፣ ስሙ፣ ስሙ። ምክንያቱም ቅድም practice ብለን ነበር አይደለ? አሁን ደግሞ በቻላችሁት መጠን በደንብ መስማት። ስትሰሙ ደግሞ ሁለተኛ አሁን ምን አልኳችሁ? ፖድካስት፣ ሬዲዮ፣ ቲቪ አልኳችሁ አይደለ? ዋናው ጋር ልምጣላችሁ። Movie፣ ፊልም በደንብ እዩ። ፊልም ከሁሉም method ኦች፣ እንግሊዝኛ ለመማር ካሉ method ኦች ውስጥ በጣም ቀላሉና ፈጣኑ መንገድ ፊልምን በብዛት ማየት ነው። So ፊልምን ለምንድን ነው እንደዚህ እዩ እዩ የምንለው? Real life conversation ስለሚኖረው ወይም ደግሞ real life ላይ ወርዳችሁ ልትጠቀሙባቸው የምትችሉ እንግሊዝኞችን ስለምታገኙ፣ ቀላል የሆኑ እንግሊዝኞች ማግኘት ስለምትችሉ፣ ሳትሰላችሁ ለረዥም ጊዜ ማየት ስለምትችሉ ፊልም ማየት የተሻለ መንገድ ነው ማለት ነው። So ከፊልም እንዴት እንግሊዝኛ መማር እንደምትችሉ ደግሞ በደንብ አድርጎ የተሰራ ቪዲዮ አለ። እዚህ ጋር link ኡን ታገኙታላችሁ። ይህን ቪዲዮ ስትጨርሱ ማየት ትችላላችሁ ማለት ነው። Let's go to number 4. ስህተት እንደምትሳሳቱ እወቁ። በቃ ትሳሳታላችሁ ብላችሁ አስቡ። ሁሌም perfect እሆናለሁ ብላችሁ እንዳታስቡ ነው። Alright, so ብዙ ጊዜ አሁንም የምንሸማቀቀው፣ confidence ኣችን የሚያጥረን ምንድን ነው? ልንሳሳት እንችላለን ብለን ስለምንፈራ ነው። Okay, fine፣ እንሳሳታለን። መሳሳትንም አለብን አደለ? ሰው ከስህተቱ ስለሆነ የሚማረው መሳሳታችን admit ማድረግ ይኖርብናል መጀመሪያ ላይ ማለት ነው። Mistake is a natural part of learning ነው። በቃ የ learning natural part ነው mistake። ለመማር መሳሳት አለብን ብላችሁ ራሳችሁ መውሰድ። ልክ ደግሞ ያንን ካረጋችሁ በኋላ ግን ተሳስቶ ማለፍ ብቻ አይደለም፣ ከስህተታችሁ ደግሞ መማርን መልመድ አለባችሁ። ከስህተታችሁ መማር፣ ለምሳሌ ብዙ ጊዜ ተማሪዎች ምን ይሳሳታሉ? ጨርሻለሁ ለማለት ወይ ደግሞ የሆነ ነገር ጨርሰው ከሆነ I am finished ይላሉ። I am finished ማለት እኔ አልቄያለሁ ነው። ስለዚህ I have finished ይሆናል ማለት ነው አስተማሪ ሲያርማቸው። ስለዚህ ከስህተታቸው ይማራሉ ማለት ነው። ስለዚህ እንደዚህ እያደረጋችሁ ከስህተታችሁ እየተማራችሁ ስትሄዱ confidence ኣችሁ እየዳበረ እየዳበረ ይመጣል ማለት ነው። አምስተኛ፣ set realistic goal፣ ታማኝነት ያለው ወይ ደግሞ እውነተኝነት ያለው እቅድ ማስቀመጥ ነው። አምስተኛው point ኣችሁ። ይሄ ምን ማለት ነው? በአንድ ሳምንት እችላለሁ ወይም ደግሞ ለአንድ ሰዓት ያህል ማውራት አለብኝ እያላችሁ አይደለም ማቀድ ያለባችሁ። ልክ ጀማሪ እንደሆናችሁ መጠን ሁሉ ስህተቶች እንደምትሳሳቱ አመናችሁ ቅድም። አሁን ደግሞ እቅድ ስታወጡ በቃ እስኪ እንደምንም ብዬ የ2 ደቂቃ ንግግር ላርግ፣ እንደምንም ብዬ የ1 ደቂቃ ንግግር ላርግ እያላችሁ ለራሳችሁ እቅዶችን ማስቀመጥ፣ ታማኝነት ያላቸው ወይ ደግሞ እውነተኝነት ያላቸው እቅዶችን ማስቀመጥ ማለት ነው። ይህንን ብቻችሁም ልትለማመዱ ትችላላችሁ፣ ከሰው ጋርም ልትለማመዱ ትችላላችሁ። ግን መጀመሪያ እናንተ እቅዱን ማስቀመጥ ይኖርባችኋል።
ስድስተኛው ደግሞ enroll a class ነው፣ ወይም ደግሞ የሆነ class ኮርሶችን መውሰድ መቻል። ኦንላይን ሊሆን ይችላሉ፣ in person ሊሆን ይችላሉ፣ በተለያየ መንገድ ሊሆን ይችላል። ግን የሆነ ኮርሶችን ውሰዱ። እነዚህ ኮርሶች ለምንድን ነው የሚያገለግሏችሁ ብለን እናስብ። ሙሉ ለሙሉ እንግሊዝኛውን እንደዚያ ፈትፍተው ሊያጎርሷችሁ ሳይሆን ነገር ግን organized የሆነ ነገር ስለሚኖራቸው፣ guide ስለሚያደርጓችሁ፣ ምን አይነት ነገሮችን ማንበብ እንዳለባችሁ፣ ከምን አይነት ነገር ከየትኛው እንግሊዝኛ part መጀመር እንዳለባችሁ እነዚህ organized የሆኑ document ስለሚኖራቸው የእነሱን class ኦች መውሰድ ወይም ደግሞ የቋንቋ ትምህርት ቤቶችን ላይ ሄዶ ኮርሶችን መውሰድ የተሻለ ነው ማለት ነው። የቋንቋ ትምህርት ቤቶች ላይ ስትሄዱ አንድ ጥቅም ብቻ አይደለም የምታገኙ፣ ብዙ ጥቅሞች አሉት። ከዋነኛዎቹ ጥቅሞች መካከል አንዱ ደግሞ እንግሊዝኛ የምታወሩት ሰው ታገኛላችሁ። አሁን በተለይ ይሄ ኢትዮጵያ ውስጥ ላላችሁ ነው። ይሄኛው ኢትዮጵያ ውስጥ እንግሊዝኛን ለመማር ከባድ ከሚያደርገው ነገር አንዱ የሚያወራን ሰው አለመኖሩ ነው። የሚያወራን ሰው አለመኖሩ ምን ያደርገዋል? ከባድ ያደርገዋል ማለት ነው። ወይም እኛ ራሳችን ለማውራት በምንሞክርበት ጊዜ ሰዎች ይቀልዱብናል፣ ይስቁብናል፣ ያፌዙብናል። የሚችለው like ይችላል የሚባለው በደንብ የሚችል ሰው አይቀልድም። ግን እንደው ይችላል የሚባለው አይነት ሰው እህ ይቺ መጣች አይነት ነገር ንቀት ስለሚያሳይ ሳቅ ብሎ ያልፍባችሁ። የማይችለው ደግሞ እያለ mood ለመያዝ ይሞክርባችኋል ማለት ነው። ስለዚህ ቋንቋ ትምህርት ቤቶች ጋር ስትሄዱ ሁሉም እዛ የሚመጣው ሰው ቋንቋን ለማወቅ በጣም ፈልጎ ከውስጥ የሆነ ስሜት አለ አይደለ ግንፍል አድርጎት ነው የሚመጣው። ምክንያቱም ገንዘቡን ከፍሎ ጊዜውን ሰውቶ ስለሚመጣ እዛ ለመለማመድ ቀላል ይሆንላቸዋል። ይሄ የመጀመሪያው ጥቅም ነው። ሁለተኛው ጥቅሙ ደግሞ ምንድነው? እዛ መሄዳችሁ organized የሆነ data ታገኛላችሁ። ከምን ጀምራችሁ እስከ ምን መማር አለባችሁ የሚለውን data አብዛኞቹ ሳይሆን የተወሰኑት የቋንቋ ትምህርት ቤቶች ይሄን ያደርጋሉ ማለት ነው። እንደ recommendation ከጠየቃችሁኝ የትኛው የቋንቋ ትምህርት ቤት ሄደን እንማር ካላችሁኝ እነዚህን ሶስቱን እጠቅስላችኋለሁ። The first one is obviously our school, Bright English። ሁለቱም ሌሎች የጠቀስኩላችሁ ትምህርት ቤቶች አሪፍ ናቸው። እዛም ሄዳችሁ check ማድረግ ትችላላችሁ ማለት ነው። Let's go to the next one. Number seven. Number seven, use technology ነው። አሁን ደግሞ use technology ነው። ቴክኖሎጂን መጠቀም መቻል አለባችሁ ማለት ነው። So practice ስታደርጉ፣ ስትማሩ የተለያዩ ቴክኖሎጂዎችን መጠቀም፣ ኢንተርኔትን መጠቀም መቻል አለባችሁ። የተለያየ application ኖች፣ website ኦች አሉ። እንዳልኳችሁ እነሱን ከቪዲዮ መጨረሻ ላይ አስገባላችኋለሁ። እነሱን በደንብ አድርጋችሁ መጠቀም ይኖርባችኋል ማለት ነው። እነሱ መጠቀም። ሌላኛው ደግሞ ከማን ጋር practice ላድርገው የ2 ደቂቃ ንግግር፣ የ3 ደቂቃ ንግግር ከምት ስትሉ እኔ ከዚህ በፊት የማደርገው ልንገራችሁ። Presentation ም ሊኖረኝ ይችላል ትምህርት ቤት high school ላይ presentation ኖች ሲኖሩ የሆነ የማቀርባቸው ነገሮች በሚኖሩበት ጊዜ ማስታወሻ ላይ በደንብ እዘጋጅበት እጽፍበትና and then እያወራው practice አደርገዋለሁ። ምን እያደረጉ? Record እያደረጉ፣ ድምፄን record እያደረኩኝ practice አደርገዋለሁ። So መልሳችሁ ስሙ ድምፃችሁን፣ ምኑ ጋር ማሻሻል እንዳለባችሁ ታያላችሁ። የትኛውን part በትክክል እንዳላላችሁት እንዳላችሁት ስለምታውቁ በጣም ነው የሚረዳችሁ። ራሳችሁን record እያደረጋችሁ በደንብ አድርጋችሁ ተለማመዱ ማለት ነው። ይሄ use technology የሚለው ሰባተኛው ነው። ወደ ስምንተኛው በ dialogue practice ማድረግ ነው። ይሄኛው ደግሞ dialogue ኦችን practice ማድረግ፣ A B A B ያሉ dialogue ኦችን practice ማድረግ መሞከር፣ real life ላይ ያሉ ነገሮችን ለምሳሌ ሱቅ ስትሄዱ ወይም shopping ስትሄዱ ምን ምን ሊባሉ ይችላሉ። አየህ እንግሊዝኛን ወደ real life ማውረዱ በጣም ወሳኝ ነገር ነው። Especially speaking ላይ focus አድርጋችሁ ለምትሰሩ ሰዎች shopping ስትሄዱ ምን ምን ማድረግ ትችላላችሁ? ለምሳሌ አሁን እኛ ስናስተምር ወይ ደግሞ vocabulary ወይ የሆነች expression ስናስተምር በምንድን ነው የምናደርገው? Categorize እናደርገዋለን ነው፣ እንከፋፍለዋለን። ለምሳሌ shopping ላይ ስትሄዱ እንዴት ነው ማለት ያለባችሁ? እቃው ስንት ነው ለማለት ስትፈልጉ፣ ሌላ ቁጥር አሳየኝ፣ ሌላ size አሳየኝ ለማለት፣ ሌላ color አሳየኝ ለማለት፣ የመጨረሻው ዋጋ ነው ወይ መለኪያው ዋጋ ነው። አያችሁ shopping ላይ ያለ ነገር። እነዚህ ነገሮች በአንድ ላይ ለማጥናት መሞከር በ dialogue መልክ እያደረጋችሁ በአንድ ላይ። ሌላ ቦታ ስትሄዱ ለምሳሌ ሲኒማ ስትሄዱ ልትጠቀሙ፣ ሆስፒታል ስትሄዱ የምትጠቀሙ እነዚህ ወደ dialogue ቀይራችሁ እንዴት practice ማድረግ እንዳለባችሁ የሚያሳይ ቪዲዮ ቀጥሎ ሰራላችኋል። አሁን ግን እንደ ጠቅላላ እውቀት እንድታዩት በ dialogue መሰረት በደንብ practice ማድረግ ትችላላችሁ። A B A B እያላችሁ practice ማድረግ ትችላላችሁ። ዘጠነኛው be patient ነው። ታጋሽ ሁኑ ነው። ባንዴ ለውጥ አይመጣም። It takes time፣ ጊዜ ይፈጃል የሚለው ነገር እንድታዩልኝ ነው። በአጭር ጊዜ በትንሽ ጊዜ የሚጨረስ ቢሆን ኖሮ ሁሉም ሰው እንግሊዝኛ ያወራ ነበር። እንግሊዝኛ ብዙ ሰው የማያወራው እኛ ሀገር ውስጥ ወይም ደግሞ አብዛኛው ቦታ ላይ ለምንድን ነው? It takes time፣ ጊዜ ትዕግስትን ስለሚፈልጋችሁ ነው። ስለዚህ በትዕግስት መጠበቅ ይኖርባችኋል። Patient ሆናችሁ ጊዜ ልትሰጡት ይጠበቃል። ለውጡ ቀስ እያለ ነው የሚመጣው። ወደ መጨረሻ ላይ ነው በጣም እየፈጠነ የሚመጣው። Especially ጀማሪዎች ሆናችሁ ከሆነ ወደ መካከለኛው ለመሄድ ያለው በጣም ከበደ ማለት like እያስፈራሯችሁ አይደለም፣ ግን በቃ ጊዜ የሚፈልግ አይነት process ነው ማለት ነው። ከመካከለኛው ወደ እንደውም ወደ advanced ይቀላል፣ እየተረዳችሁ concept ኡ እየተረዳችሁት ስለሚመጣ ማለት ነው። ስለዚህ be patient፣ ትዕግስተኛ ሆናችሁ መጠበቅ ወይም ደግሞ ጊዜ መስጠት መቻል አለባችሁ ነው። የመጨረሻው ደግሞ celebrate achievement ነው፣ ወይም ደግሞ ያገኛችሁት ነገር celebrate፣ ደስተኛ ሆኑ ነው። So ምንድን ነው? ለምሳሌ ዛሬ ይህን ያህል እንትን ካወራው ራሳችሁ ለራሳችሁ ላይምሯችሁ ሞራል መስጠት መቻል አለባችሁ። ኦ በጣም progress እያሳየ ነው። የዛሬ ወር እኮ ይህንን ማለት አልችልም ነበር፣ ዛሬ ግን ይሄን ማለት ቻልኩ። ስለዚህ የሚቀጥለው ጊዜ ይህንን ማለት እችላለሁ እያላችሁ ለራሳችሁ like celebrate አድርጉ። ራሳችሁን አሞግሱ። ለውስጣችሁ ጥሩ progress ላይ እንዳላችሁ ስትነግሩት አይምሯችሁ የተሻለን ተነሳሽነትን ስለሚያመጣ confidence ኣችሁም ያድጋል፣ የእንግሊዝኛ እውቀታችሁም ያድጋል ማለት ነው። This 10 point ኦቹ እንግሊዝኛ ስታወሩ confidence ኣችሁ እንዴት እንደሚያድግና ባጭር ደግሞ እንግሊዝኛ እንዴት መማር እንደምችሉበት የገለጽኩላችሁ ናችሁ። ከቪዲዮ መጨረሻ ላይ አስቀምጣለሁ ያልኳቸውን ነገሮች አስቀምጥላችኋለሁ። አስተያየት፣ ጥያቄ ካላችሁ ደግሞ comment section ላይ ጽፋችሁ አሳውቁን። Thank you for watching Bri English. Bye bye.